በእግር ኳስ በወጣትነት እድሜያቸው ባልታወቀ የልብ ችግር ምክንያት ተጫዋቾች በሜዳ ላይ ተዝለፍልፈው ወድቀው ሕይወታቸው ያለፈበት ተደጋጋሚ ክስተቶች በስፖርቱ ዓለም አስደንጋጭና አነጋጋሪ ሆኖም አልፏል። ይህ ክስተት ከፕሮፌሽናል ስፖርተኞች አልፎ ስፖርታዊ እንቅስቃሴን ለጤናና ለጊዜ ማሳለፊያ በሚያዘወትሩ ሰዎች ላይ ሲፈጠርም ይታያል። ከልብ ችግር ጋር በተያያዘ የሚያጋጥም ድንገተኛ ሞት በአማካይ ከ48 ሺህ ስፖርተኞች በአንዱ ላይ እንደሚፈጠር ጥናቶችም ያመላክታሉ። ልብ በሰውነታችን ከሚገኙ አካላት በጣም ወሳኙ ሲሆን ዋነኛ ጥቅሙ ደግሞ ደምን ወደ ተለያዩ ሰውነታችን አካላት መላክ ነው። ደም ወደ ሰውነታችን የሚከፋፈለው ኦክሲጅንና ምግብ ንጥረ ነገሮችን በመያዝ ነው። ይህም አካላቶቻችን ለሚያደርጉት የተለያዩ ተግባራት አቅም ይሆናቸዋል። ልብ ይህንኑ ለሕይወት ወሳኝ የሆኑትን ኦክሲጅንና ንጥረ ነገሮችን ለሰውነታችን ለማድረስ በሚያደርገው ጥረትም በዓመት 40 ሚሊዮን ጊዜ ይመታል። ከ7500 ሊትር በላይ ደም ደግሞ በቀን ውስጥ ይረጫል። ታዲያ እንደዚህ ወሳኝ ግልጋሎትን የሚሰጠው ልብ በተለያዩ በሽታዎች ሊጠቃም ይችላል። ላቅ ካለው አገልግሎት አንጻር ደግሞ ማንኛውም በልብ ላይ የሚደርስ ህመም ከፍ ያለ ችግሮችን እና ሲበዛ ደግሞ ሞትን ያስከትላል። ይህም ችግር በብዛት በጥቁር አፍሪካውያን ተጫዋቾች ላይ ተከስቶ ሕይወታቸውን በጨዋታ ወቅት ሜዳ ላይ ሲያጡም ይስተዋላል። እግር ኳስ ከማዝናናቱ ባሻገር በዚያው ልክ ባይሆንም እንዲህ አይነት ክስተቶች ሲፈጠሩ ብዙሃኑን ሀዘን ውስጥ ይከታል። በዛሬው ስፖርታዊ ጥንቅራችን የእግር ኳስ የልብ ችግር ስለምን የልብ ችግር በአፍሪካውያን ተጫዋቾች ላይ በረከተ የሚለውን የምናስቃኛቸውናል። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩን። በጨዋታ ላይ ያሉ ሕይወታቸው ስላለፉ ሰዎች በይፋ የቀረበ መረጃም የለም። ነገር ግን ይህ አጋጣሚ ደርሶባቸዋል ተብለው በዓለም ሚዲያ ድረ ገጽ ላይ የተዘረዘሩ ተጫዋቾችን እንጠቀማለን። የምናመላክታቸውም በጨዋታ ላይም ሆነ በልምምድ ወቅት ህልፈት የገጠማቸው ተጫዋቾችም ይሆናሉ። እንደ ማጠናከሪያ አድርገንም የግሎባል ስፖርት ተንታኝ ሮበርት ማስትሮ ዶሚኒኮን የቁጥራዊ ስሌት ትንታኔን እንውሰድ። ተንታኙ ባለፉት አስርት ዓመታት ውስጥ 64 እግር ኳስ ተጫዋቾች ለህልፈት እንደተዳረጉ፣ ነገር ግን የሁሉ ሟች ተጫዋቾች ዜግነት ማወቅ እንደሚቸገርም ገልጿል። በመሆኑም ዝርዝሩ ውስንነት እንዳለበት መገንዘብ ያሻል። ሆኖም ግን እሱ ከዘረዘራቸው ሟቾቹ አንጻር ቁጥር አንዳች አስገራሚ ነገር መኖሩም ያመላክተናል። ባለፉት አስርት ዓመታት ሕይወታቸውን ካጡ 64 ተጫዋቾች ውስጥ 26 ተጫዋቾቹ አፍሪካውያን ናቸው። ይህም በመቶኛ ሲሰላ 40% ማለት ነው። የዓለም አቀፍ የእግር ኳስ አመራር ፊፋ በዓለም አቀፍ ደረጃ 265 ሚሊዮን የሚጠጉ ሰዎች በይፋ በሚታወቁ ቡድኖች ውስጥ እግር ኳስን እየተጫወቱም ይገኛሉ። ከነዚህ መካከል ደግሞ 17% የሚሆኑት የሚጫወቱት በአፍሪካ ውስጥ ነው። ይህ ቁጥር ግን በሌሎች አህጉራት ሊጎች ውስጥ በመጫወት ላይ የሚገኙ አፍሪካውያን ተጫዋቾችን አላካተተም። ይሁን እንጂ ቁጥሩ ላነሳው ሀሳብ እንደ ማሳያነት ለማገልገል ግን አያንስም። በመሆኑም ከዓለም እግር ኳስ ተጫዋቾች መካከል 17 እጅ የሚሆኑት አፍሪካውያን ውስጥ እነዚህ 40% ሟቾች ይካተታሉ ማለት ነው። በአጠቃላይ ለእግር ኳስ ተጫዋቾች የሜዳ ላይ ህልፈት ዋነኛ መንስኤው ድንገተኛ የሆነ የልብ ምክንያት የሚፈጠር ህልፈት ነው። በዚህ ምክንያት ህይወታቸውን የሚያጡት አፍሪካውያን ተጫዋቾች ደግሞ እድሜያቸው ከ25 እስከ 26 ሳለ መሆኑም ይታወቃል። እውነትም አፍሪካውያን ተጫዋቾች በልብ እክል ምክንያት ለሚፈጠር ህልፈት ተጠቂ ናቸው ወይ የሚለው ሀሳብም ስናነሳ የልብ ጥናት ፕሮፌሰር የሆኑት ሳንጃይ ሸርማ በአሜሪካ የሰበሰቧቸውን ማስረጃዎች እንደሚያሳዩት ከሆነ ከቅርጫት ኳስ ተጫዋቾች መካከል ጥቁር ተጫዋቾች ከነጭ ተጫዋቾች በ3 እጥፍ ከልብ ጋር በተያያዘ ችግር ምክንያት ህይወታቸውን ያጣሉ። ነገር ግን ፕሮፌሰሩ በጥናታቸው ይህ አይነቱ የችግር ተጠቂ ቁጥር ያለበት ብቸኛ ስፍራ አሜሪካ ብቻ አይደለም ይላሉ። በአሜሪካ ብሔራዊ የኮሌጆች አትሌቲክ ማህበር የቁጥር መረጃ በአሜሪካ ከአጠቃላይ በድንገት ከሚከሰት የልብ ችግር ህልፈት በስፖርቱ ላይ የሚከሰተው 48 ሺህ አደጋ በአንዱ ላይ ነው። ይሁን እንጂ ቁጥሩን በጥልቀት ስንመረምረው ግን አደጋው በጥቁር አትሌቶች ላይ ከፍ ያለ ነው። ከ18 ሺህ ድንገተኛ የልብ ተጠቂ አንዱ ጥቁር ወንድ አትሌት ነው በማለት ፕሮፌሰሩ ይናገራሉ። በሌላ አገላለጽ የጥቁር ተጫዋቾች ህልፈት ከነጮች ጋር ሲነጻጸር በ6 እጥፍ ይበልጣል። የመትረፍ ዕድላቸውም ቢሆን በእጅጉ አነስተኛ ነው። በሜዳ ላይ ህይወታቸው ያለፈ አፍሪካውያን ተጫዋቾች የቀድሞው የጋቦን ብሔራዊ ቡድን ተጫዋች ሞይስ ብሩ አጋንጋ በ35 ዓመት ዕድሜው በሊቨርፒል በልምምድ ላይ ሳለ ህይወቱ ያለፈ ተጫዋች ነው። የካሜሩን ብሔራዊ ቡድን ተጫዋች ፓትሪስ ኢኬንጌ በሮማኒያ ለዳይናሞ ቡካሬስት በመጫወት ላይ ያለ እንደ አውሮፓውያን አቆጣጠር ግንቦት 2016 በ26 ዓመቱ ዕድሜው ህይወቱ ያለፈ ተጫዋች ነው። ዛምቢያዊ ቻስዌ ንሶፌ እንደ አውሮፓውያን አቆጣጠር በ2007 በ28 ዓመት ዕድሜው በእስራኤል በመጫወት ላይ ሳለ ህይወቱ ያለፈም ሌላኛው ተጫዋች ነው። ናይጄሪያዊ ሳሙኤል አኳራጂ ለሀገረ አንጎላ ጋር ለዓለም ዋንጫ ማጣሪያ በመጫወት ላይ ሳለ እንደ አውሮፓውያን አቆጣጠር በ1989 በ25 ዓመቱ ዕድሜው ህይወቱ ያለፈ ደግሞ ሌላኛው ተጨማሪ ተጫዋች ነው። በልብ ምክንያት የሚከሰተው ህልፈት መሰረታዊ ምክንያት ግልጽ አይደለም ይላሉ ፕሮፌሰር ሸርማ። ነገር ግን የፕሮፌሰሩ ጥናት የዳሰሳቸው መረጃዎች እንደሚያመለክቱት ከሆነ ጥቁር ስፖርተኞች ላልተረጋጋ የልብ እክል በይበልጥ ተጠቂ ናቸው። ምክንያቱም ደግሞ የልባቸው የግራ ክፍል ግድግዳ ሌላ ዝርያ ካላቸው ተጫዋቾች በተለየ የሳሳ ነው። ይህም ኤሌክትሪካዊ የሆነ የልብ አለመረጋጋት በመፍጠር ድንገተኛ ህልፈት ሊፈጠር ይችላል ሲሉ ፕሮፌሰር ሸርማ በጥናታቸው የደረሱበትን ውጤትም ገልጿል። ፕሮፌሰሩ ጥናት የዳሰሰው በሰሜን አሜሪካና ዩናይትድ ኪንግደም የሚገኙ ጥቁር ተጫዋቾች ላይ ነው። ነገር ግን ይህም ቢሆን ጉዳዩ ምን ያህል አሳሳቢ እንደሆነ በሚገባ የሚያመላክት ነው። በጥቁር ሕዝቦች መካከል የተወሰኑ የዘረመል ልዩነቶችም ይኖራሉ። የእኛ መረጃ ምንጫችን ከምዕራብ አፍሪካ በሆኑና በእንግሊዝ አሜሪካ በሚገኙ ጥቁር አትሌቶች ላይ መሰረት ያደረገ ነው ሲሉ ፕሮፌሰር ሸርማ ይናገራሉ። ፕሮፌሰሩ አክለውም በምስራቅ አፍሪካ ላይ መረጃ ባይኖርም በዚያ የሚገኙት እንደ ምዕራብ አፍሪካውያን አቻዎቻቸው ከፍ ባለ ሁኔታ የአደጋው ተጠቂ እንደማይመስሉም ገልጸዋል። በድሆች የአፍሪካ ሀገራት የልብ መመርመሪያ እጥረት አለ። በመሆኑም በተጫዋቾች ላይ ያለው ችግር ሁልጊዜም ተለይተውም አይታወቅም። የአፍሪካውያን ህልፈት በአጠቃላይ ከድንገተኛ ህልፈቶች ከ48 ሺህ አንዱም እስከ 50 ሺህ አንዱ ድረስ ይደርሳል ይላሉ ፕሮፌሰሩ። አፍሪካውያኑ የእግር ኳስ ተጫዋች ቁጥር ከፍ ያለ ነው። ጥሩ የሆኑ መረጃዎች እጥረት፣ የሀገርና የዘር ልዩነት እንዲሁም በቂ የሆነ ክትትል አለመኖሩ ተደማምሮ ትክክለኛው መልስ ለመስጠትም ይቸግራል። ሆኖም እንደ ሕክምና ጥናቶች መረጃ ጉዳዩ ምን ያህል ከባድ እንደሆነ እንድናስብ የሚያደርጉ በርካታ የሆኑ ተጨባጭ ምክንያቶች መኖራቸው ግን እርግጥ ነው። ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።